ሰላም ነው?
አለን አለን፣ ሁሉ ሰላም ወገናችን።
አለን አለን። ትላንት ግን ያው mute አደረግከኝ፣ ሌላም ደግሞ አስወጣኝ።
ለመሰለ brother፣ ከዚህ በላይ አንተ ጋር መቆየት ድቀት ስለሆነብን ነው። እሺ brother፣ አክብረን ሳትሳደብ ምን ሳትል በሰላም እናወርድ ብለን ነው። እሺ አሁንም ዛሬ በስነ ስርዓት ማትመለስ ከሆነ ምን አልከኝ?
አይ፣ እኔ ምንም አልተሳደብኩም። ሀሳባችን ሳልጨርስ
እንዳትሳደብ ነው ያልኩህ። ተሳድበህ አይደለም ያልኩት ወገናችን፣ እንዳትሳደብ። ከዚህ በላይ ድቀት ነው የሚሆነው። ምንም እሱ አልገባህም። እሺ ምንም ቆይ አንድ አዳምጠኝ አንዴ። ቆይ መልስህን እኮ brother፣ መልስህን አይተን አዳምጠን ከጨረስክ በኋላ አውረን። Anyway ወደ ዛሬው ሀሳብ እንመለስ። ጥያቄ ነበረን ዛሬ።
Yeah፣ ግን ለመቀጠል የትላንት ሀሳብ መጨረስ አልችልም።
ትችላለህ። የዛሬን ከመለስክ በኋላ ደቂቃ ሰጥካለሁ፣ እንዳታስብ፣ ደቂቃ ይሰጥካል። ግን ከመለስክ እሺ ወገናችን፣ ደቂቃ ሰጥህና ከዛ በኋላ
አንድ ስለ Christology ስናወራ ክርስቶስ እሺ ተሰምቻለሁ፣ ግን ክርስቶስ ስለ Christology ነው የምናወራው ብለሃል መሰለኛ።
ግን Christology ሲባል ኢየሱስ አምላክ ነው ወይስ አይደለም የሚል point አይደለም። እሺ brother፣ ዛሬ የምናሳይ መሰለክ እዚህ መጽሐፍ ላይ ያለው ኢየሱስ እንዴት እንደተዋሸበት፣ መጽሐፍ ቅዱስ ኢየሱስ ላይ እንዴት እንደዋሸ የምናሳይ።
ክርስቶስ በቁርአንና ክርስቶስ በመጽሐፍ ቅዱስ የሚለውን እኔ ሀሳብ ማንሳት እችላለሁ።
በኋላ ይህን ከመለስክ በኋላ ቁርአን ላይ ትመጣና ማንሳት ትችላለህ። ችግር የለውም። እሺ ደስ
ሁለቱንም እያጣቀስኩ አንድ ላይ መሄድ እንዲፈቀድልኝ።
አይደለም፣ ዛሬ ርዕስ አለን brother። Post ኡን ካላየኸው ዛሬ ርዕስ አለን። የዛሬውን topic ከመለስክ
Christology ነው። Christology in Quran፣ Christology ን in Bible ብዬ ላንሳው።
እንደዛ አይደለም። ጥያቄው ጥያቄውን ጥያቄ አለ። ጥያቄውን ከመለስክ በኋላ መልስ ካገኘን በቃ እናመሰግናለን ተባብለን እንለያየን። ከዛ mute አደረግልና ደግሞ አንተ ደግሞ ደቂቃ ይዘህ ቁርአን ላይ ደግሞ መጠየቅ ትችላለህ። እሺ በተራ በተራ መቀላቀል።
You promise mute አታረገኝም፣ አታወጣኝም። እንደ ትላንትና።
በስነ ስርዓት ካወራ ማንም አይነካም።
ወላሂ ብልሃል ኢምራን፣ ወላሂ ብልሃል።
ግን brother በስነ ስርዓት ካወራ ግን የሚለውን ቃል ለረሳ። እሺ brother፣ የማታቋርጥ
ጌታን በትክክል አወራለሁ፣ ግን ወላሂ ብልሃል አንተ።
ወላሂ አላወርድህም። Moderator ኦችም እንዳታወርዱ። እሺ?
That's
በኋላ ሳወርድ ማለብህ እንዳትቀልድ። እሺ።
That's all። በቃ ተስማማን እኮ ኢምራን።
እሺ ተስማምተናል። ጥያቄ ነበር።
ቀጥሉና ወደ discuss ኡ ስንገባ አብረን እንገባለን።
አይ ጥያቄ ነበር የመጀመሪያ። ትቀበላለህ ጥያቄ? አዎ በል እስኪ። አዎ።
አዎ እቀበላለሁ፣ ችግር የለውም እቀበላለሁ።
ጥያቄያችን መሰለህ ኢየሱስ
Bible ላምጣና ከዛ በኋላ እንቀጥላለን። Bible ላምጣ ልዘጋጅ።
ይዘህና እኔም Bible አምጥቻለሁ። ያው እዚህ ጋር ሁላችሁም Bible ኣችሁን አውጡ። የትኛው Bible እንደሚወጣ ግን አናውቅም። ሳለ የትኛው ይወጣ?
ጥቁሩ ይሻላል መሰለኝ።
ጥቁሩ ደስ ይላል። አዎ። ግን የትኛው ጥቁር? ይሄኛው ጥቁር ወይ ከላይ ያለው ጥቁር? ከስር ያለው ጥቁር። ቀዮቹ ደስ አይሉ?
ጥቁሩም ብዙ ነው እንዴ? እነዚህ ነገራቶች እኮ በዙብን ታውቃለህ። ከስር ያለው አሪፍ ነው።
ከስር ያለ፣ አይ ከስር ያለ
Copy link አድርጉ። ኢምራን just ጥያቄዎችን የሚቀበል ከሆነ ወገናችን በጥያቄዎች እንጀምራለን። እንግዲህ ፕሮግራሙ አለ guys እንዳትረሱ። Copy link ማድረጋችሁን ደግሞ just እንትን አድርጉ። ፖል ተመልሰሃል?
አዎ ተመልሻለሁ።
እሺ፣ ወደ ጥያቄ
ኢምራን ቀጥል።
ትችላለህ። Yeah።
እሺ የመጀመሪያ ጥያቄ መሰለክ ኢየሱስ ለምንድን ነው የአህዛብ ሰዎችን ስራ የሚሰራው?
ለምሳሌ?
ለምሳሌ ልስጥክ። እሺ የማቴዎስ ወንጌል ምዕራፍ 6 ቁጥር 7 ይልልኝ።
እሺ ቆይ ላውጣ አንዴ።
ማቴዎስ ያው እዚህ ከፍቼልሃለሁ። ማቴዎስ 6 6:7።
ማቴዎስ ማቴዎስ 6
6:7።
7 እሺ።
እንደዚህ ይላል። ተናጋሪ ኢየሱስ ነው። ምን አለ? አህዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል፣ የሚሰሙ ይመስላቸዋል ካለ በኋላ ስትጸልዩ እንደ እነርሱ በከንቱ አትድከሙ አለ። ስትጸልዩ አትድገሙ አለ። አትድገሙ፣ አትድገሙ ማለት ነው።
አትድገሙ ነው።
ጸሎትን መደጋገም አለ። ጸሎትን መደጋገም አይደለ? ለምን እነሱ በቃ ሲጮሁና እግዚአብሔር የሚሰማቸው ይመስላቸው አይደለ?
እሺ እሺ።
ስለዚህ አንድ ሰው ሲጸልይ ጸሎት መደጋገም የለበትም። ለምን እነዚህ ይህን ተግባር የሚያደርጉት አህዛቦች ናቸው። ጣዖት አምላኪያን ሲጸልዩ እግዚአብሔር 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 ዝም ብሎ ይደጋግማሉ። ስለዚህ ኢየሱስ ምን አለ? በብዛት በመናገራቸው ብዛት እንዲሰሙ ይመስላችሁ ስትጸልዩ እንደ እነርሱ በከንቱ አትድከሙ፣ መደጋገም የለባችሁም አይደለ? ኢየሱስ መድገም የለብንም ጸሎት።
Yeah፣ እሺ፣ ቆይ ልንገርህ፣ አይ መስማማት አይደለም፣ ይኸውልህ ትላንትና ያነሳሁት ነገር ከቁጥር 1 አንብብ ስል የነበረው አንድን ምዕራፍ አንድን መጽሐፍ ልንረዳው የምንችለው ሙሉውን ስናነበው ነው።
አሁን የትላንትናው አይነት እንዳይደገም ማለት ነው። ለምዶ ታውቃለህ? ለምን መሰለህ? ለምሳሌ አሁን ለምሳሌ ከዚህ በፊት የሚያነሳሁትን ነገር ልንገርህ ኢምራን፣ please ንገረኝ። እኔ አሁን ለመማማር እንጂ ለመበሻሸቅ አይደለም የገባሁት።
አንድ እሺ ፓውል፣ አንድ አዳምጠኝ። አሁን የትናንትና ፖለቲካ ጀመርክ ማለት ነው። አስቡት ያጀማ እያለ ያለው ምንድን ነው?
ስለዚህ
መድረክ ላይ ሙሉ አንብብ እኮ ነው እያለኝ ያለው brother። ቆይ አንድ አዳምጠኝ፣ አንድ አዳምጠኝ።
ሙሉን አለ በቃ ይሄን ምዕራፍ ሙሉን አንብበው። ሙሉን መጽሐፍ ሳይሆን ይሄን ምዕራፍ ሙሉን ነው የምናነበው።
የሚለወጥ ነገር አለ? ሳነበው የሚለወጥ ነገር አለ የሚለወጥ?
ለምሳሌ አንድ ምሳሌ ልንገርህ።
አነባለሁ፣ አነባለሁ፣ አነባለሁ። በቃ ጨረስኩ። አነባለሁ። ዛሬ እድል አንሰጠውም። እሺ ሳላ ማቴዎስ 6:7። እሺ ማቴዎስ እስቲ የሚለወጥ ነገር ግን ካልተለወጠ ግን እጠይቅሃለሁ። ለውጥ የት ላይ እንደሆነ ትነግረኛለህ። እሺ።
ላንብብልህ እኔ፣ አንተ ታነበዋለህ።
አውጥቼዋለሁ፣ አውጥቻለሁ። እኔ አነባለሁ። እሺ፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርጉ ብዙዎች በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፉ፣ እውነት እላችኋለሁ፣ አታስነፉ፣ እውነት እላችኋለሁ። እናንተ ግን ምጽዋት ስለምታደርግ ምጽዋትህ በስውር እንዲሆን ቀኝህን የምትሰራውን ግራህ አትወቅ። በስውር የሚያይህ አባትህ በግልጥ ይከፍልሃል። ስትጸልዩ እንደ ግብዞች አትሁኑ። ለሰውም ዝም በል እስኪ፣ ዝም በል አንዴ። ለሰው ይታዩ ዘንድ በምኩራቡና በመንገድ ማዕዘን ቆሞ መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ ወደ እልፍኝህ ገባ በል፣ መዝጊያህንም ዘግተህ በስውር ላለው ለአባትህ ጸልይ። በስውር የሚያይህ አባትህ በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድከሙ ይላል። የተለወጠ ነገር አለ?
የለም።
ታዲያ ለምን አንብብ አልከኝ? ለምን አንብብ አልከኝ?
አሁን ቀጥል።
ምን ለምን አንብብ አልከኝ? ለምን አንብብ አልከኝ? እሺ ለምን አንብብ አልከኝ? ቆይ አንዴ አዳምጠኝ።
ሙሉውን አሁን ምን መሰለህ ያለ አሁን ለውጥ ከሌለ ምን ለውጡ ምንድን ነው?
እሺ።
ከላይ ጀምረህ ስታነበው የምታደርገውን ነገር ቀኝህ የሚያደርገውን ግራህ
ስለሱ ጠይቄያለሁ። እኔ brother አልጠየኩም እኮ ስለሱ።
ስለዚህ ሙሉን ስታነበው ነው ሁሉን ነገር ልትረዳው የምችለው። አሁን ጥያቄ ምንድን ነው? አንተ
እሱን ማወቅ አልፈለኩም። እኔ ጥያቄ የዚህ ቁጥር 7 ላይ ነው። እሺ brother፣ አያችሁ ፖለቲካ ሲሰሩ አሁን ይህኔ አላነብም ብዬው ቢሆን ኖሮ ተከራክሮ ፈሩ ሊረብሽ ነበር።
ለምንድን ነው?
አያችሁ፣ እኔ ግን አንብቤ ለውጥ እንደሌለው አሳይቼዋለሁ። ላንብብልህ። እሺ፣ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላችኋል። ስትጸልዩ በከንቱ አትድከሙ ይላል። ትርጉሙን ንገረኝ። ተርጉምኝ ወደ
ስትጸልዩ በከንቱ አትድከሙ።
ማለትም ጸሎት መደጋገም የለብንም አይደለ? ስንጸልይ።
ያ በመደጋገም የለብን፣ መደጋገም የለብንም it means ለመታየት አታድርገው ነው።
አይ ለመታየት
አሕዛብ እንዲሰማ ያው ከላይ እኮ ተናገረ እኮ።
ተናገሩ።
ከላይ ሲናገር ምንድን ነው? ነገርህን ስታደርግ አንተና ፈጣሪ ልትግባቡበት በምትችል መንገድ ግብዝ ለታይታ አታድርገው።
ቁጥር 6 ላይ አዳምጠኛ እንዴ። ቁጥር 6 ላይ ዘጋ እኮ። ምን አለ? ቁጥር 5 ላይ ምን አለ? አሕዛቦች ሲጸልዩ በመንገድ ማዕዘን ቆመው መጸለይ ይወዳሉ ካለ እናንተ ግን ስትጸልዩ ወደ ቤታችሁ ግቡ። ዘጋ። በቃ እዚህ ጋር መጀመሪያ ምን አለ? አሕዛቦች መንገድ ላይ ወጥተው ይጸልያሉ፣ እናንተ ግን ቤታችሁ ጸልዩ አለ። ቀጥሎ ምን አለ? ተመልከት እዚህ ጋር አሕዛብ በመናገራቸው ብዛት እንዲሰሙ ይመስላል። ሲጸልዩ ጸሎት ሲደጋግሙ ምሳሌ እግዚአብሔር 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 ሲደጋግሙ የሚሰሙ ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድከሙ አለ። ይህን ትርጉም ቁጥር 7 ትርጉሙን ንገረኝ አንዴ።
እሺ አንድ ነገር ልንገርህ አሁን።
እሺ።
አሕዛብ በመናገራቸው ብዛት እንዲሰሙ ይመስላችኋል። ስትጸልዩ ግን እንደ እነርሱ በከንቱ አትድከሙ። በመናገር ብዛት ሳይሆን በእምነትህ ነው የምትሰማው።
እንዲሰሙ ይመስላችኋል።
በእምነትህ ነው የምትሰማው።
ትክክል ነህ።
በእምነት
ተስማማ ተስማማ። ጎበዝ ነህ፣ በጣም ጎበዝ ነህ።
ስለዚህ የመናገር አሁን እዚህ ጋር ብዙ ጊዜ አትናገሩ ሳይሆን በእምነት ጸልዩ የሚለውን concept ለማስረዳት ነው።
ስለዚህ ማድረግ አትደጋግሙ ማለት ማለት ነው። ስትጸልዩ እንደ ሰው በከንቱ አትድገሙ ማለት ማለት ነው። ትርጉሙን ንገረኝ።
አትደጋግሞ it means ከላይ ጀምሮ እኮ አስረዳህ እኮ ከላይ ጀምሮ ስትናገር እናንተ ግን ይኸውልህ እንግዲህ ይላል። አሁን እሺ ልጸልይልህ፣ ልጸልይ አሁን ልቀጥልልህ። እኔ አሁን ቁጥር 7 ላይ አቆምክ አይደለ? እኔ 8 ላይ ልቀጥልልህ።
ቆይ አንዴ መጀመሪያ ይሄ ቃል ትርጉሙን ኧረ አዳምጠኝ please።
ቁጥር 7 ላይ
አየህ ተነሳብህ ችግር። አንድ አትረበሽ፣ አዳምጠኝ። አትድገሙ ማለት ነው።
7 ላይ እሺ፣ 8ን ቀጥለው።
ይሄን ጥያቄ ምን አትድገሙ ማለት ማለት ነው?
8ን ቀጥለው።
ኧረ brother አዳምጠኝ።
8ን ቀጥለው።
ቆይ አንዴ ረጋ በል brother። አሁን ተረብሸሃል። እሺ መረበሽ የለብህም። አዳምጠኝ። እዚህ ጋር ስትጸልዩ በከንቱ አትድገሙ ይላል። አትድገሙ ማለት ትርጉሙ ምንድን ነው? አትድገሙ የሚለው ቃል ማለት ነው። ትርጉሙ ነው። የቃሉን ትርጉም ንገረኝ። አብራራልኝ ቃሉ።
Mute አንሳና አብራራልኝ፣ አብራራልኝ። አያችኋ ክርስቲያን እንደዚህ ነው። ጀማ ቢላህ አለይኩም ተመልከቱ። ከላይ አንብቡ ብላ ስናነብ መልስ የለም፣ መረበሽ ነው። እባክህ mute አንሳና አንብብልን ወገናችን። እንግዲህ በማያሻማ ቃል ኢየሱስ ስትጸልዩ እንደ እነርሱ በከንቱ አትድገሙ አለ። አትድገሙ፣ ጸሎት አትዳግሙ አለ። ወገናችን ደግሞ አይ አይደለም በዚህ ገባው በዚህ ወጣ ይላል። እስካሁን mute አላነሳ። Mute አንሳና ሳትረብሽ መልስ። ሄደ እንዲህ ተነጠቀ። አንብበ የነበብከውን
ተናጋሪ ማን ነው?
ኢየሱስ ነው ተናጋሪ።
በቃ ስለዚህ ቁጥር 8 ላይ የሚቀጥላላ።
ይሄ ጥያቄ መጀመሪያ መልስልኝ። አትድገሙ ማለት
7 ላይ አቁሟል። 7 ላይ አቁሟል ኢየሱስ።
አንድ ያዳምጠኝ። ኢየሱስ አቆም አላቆም አለ ጥያቄ ይህ የአማርኛ አትድገሙ የሚል ትርጉሙ ምንድን ነው? የአማርኛው ቃል
7 ላይ አሁን አትድገሙ ሊያብራራልህ ነው።
በቃ ይሄ ቃል አትድገሙ የሚለውን ቃል ነው።
አትድገሙ
አትድገሙ የሚለውን ቃል የፈለኩት። እሺ ላንብብልህ።
ወደ ታች ምን ማለት ነው የሚለው ነው።
ላንብብልህ።
ስለዚህ አትምሰሏቸው። ስለዚህ አትምሰሏቸው፣ ሳትለምኑ የሚያስፈልጋችሁን ያውቃል፣ አባታችሁ የሚያስፈልጋችሁን ያውቃልና ይላል።
እና ምን ይሁን?
ሳትለምኑ የሚያስፈልጋችሁን ያውቃል ይላል። ከዛ በኋላ እንግዲህስ እናንተ ስትጸልዩ ይላል።
እሺ ምን ይሁን?
እናንተ ይኸውልህ
አንድ ያዳምጠኝ፣ አንድ ያዳምጠኝ። ምን ይሁን ምን ይጠበስ? እዚህ ጋር እኮ ነው ያልመጣሁም ጭራሽ። ጥያቄ እዚህ ጋር ነው። አትድገሙ የሚለው ቃል አብርሃም አትድገሙ ማለት
አንድ ነገር እሺ፣ አንድ ነገር ልጠይቅ። ይሄንን ፍታልኝ።
ቃሉ እዚህ ጋር አትድገሙ ማለት ተባራማ እዚህ ጋር የሚያወራው
አንድ የኢትዮጵያ ቅኔ ልንገርህና ፍታልኝ።
ቆይ ኧረ brother፣ ቆይ መጀመሪያ ይሄን መልስ። ኧረ ይሄ መጀመሪያ መልስ።
በምሳሌ ነው። በምሳሌ ላስረዳ።
ኧረ ምሳሌ መጀመሪያ ቃል ተርጉምልኝ brother። አይ
እኮ በምሳሌ ላስረዳ።
አሁን mute አድርጌያለሁ። Mute እንዳታነሳ እሺ። Mute እንዳታነሳ ተብለሃል።
ነገር ይሄ ነው።
አንዴ mute እንዳታነሳ ተብለሃል። ቆይ አንዴ mute ግን አዳምጥ እሺ brother። ተባረክ፣ ጎበዝ ልጅ ነህ አንተ፣ ግን መረበሽ የለብህም እሺ brother። የእውቀት እጥረት ከሆነ ችግር የለውም እናግዝሃለን። Mute አድርገህ አዳምጠኝ፣ ጎበዝ ልጅ። እሺ አሁን brother ጥያቄውን መሰለክ አማርኛ ቃል አለ። እሱ ምንድነው? ስትጸልዩ እንደ እነርሱ በከንቱ አትድገሙ ይላል። እኔ የፈለኩት የዚህን ቃል ትርጉም ነው። አማርኛውን አብራራልኝ በደንብ አድርገህ። ይሄ ቃል ይሄ ነው አብራራልኝ ነው ጥያቄ። አትድገሙ ማለት ማነው ቃል ጥያቄ ይሄ ነው። Okay አንተ ግን መተህ እዚህ ጋር ምን አልከኝ? ስለዚህ የምትለምኗቸውን ነገር አባታችሁ ያውቃል። ምን አገናኘው? እግዚአብሔር ያውቃል። ጠይቄያለሁ እንዴ? እግዚአብሔር ያውቃል ያውቃል። ሌላ ጊዜ እናወራበታለን። እኛ አቅም አልተከራከርንም። Brother ያውቃል። ጥያቄያችን እሱ ጥያቄያችን መሰለህ እዚህ ጋር ኢየሱስ የተናገረው ነገር አለ። ጸሎት መድገም የለባችሁም አለ። ይሄ ነገር ትክክል ነው ከሆነ አዎ በለኝ። ወደ አታሳዝም። እሺ ምሳሌ ደግሞ አልፈለግም። ቃሉን ብቻ መልስልኝ።
ለምንድን ነው በምሳሌ ነው ማስረዳህ እንጂ መረዳት
መጀመሪያ ምሳሌ እኮ ካስረዳ በኋላ እኮ ምሳሌ መጣው እኮ ካስረዳ በኋላ።
ላብራራልህ።
እሺ አብራራልኝ፣ አብራራልኝ። እሺ።
ስለዚህ ግን እነሱን አትምሰሏቸው፣ ሳትለምኑ የሚያስፈልጋችሁን አስር ሳትለምኑ የሚያስፈልጋችሁን አባታችሁ ያውቃል። ማን? እግዚአብሔር ያውቀዋል ይላል። እንግዲህ እናንተ ስትጸልዩ ይልና ይሄንን በሉ ይለናል። ገብቷል አይደለ? በሰማይ የምትኖር አባታችን ሆይ ስምህ ይቀደስ። በሰማይ የምትኖር አባታችን ሆይ ከሁሉ በላይ የሆንክ አምላካችን እንደማለት ነው። ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ ያለው ፈቃድህ
እሺ ምን ቆይ አንዴ
በሰማይ ያለው ቅድስና እኮ ይኸውልህ ስትጸልዩ እኮ አለ።
እኔ ስለ ጥያቄ brother እየቀለድክ ነው እንዴ ያለው? ቆይ እየቀለድክ ነው ያለው?
ፓውል ሰላም ነው። ኢብሮ ልመልሰው እስኪ ወደ አንተ point ልመልሰው። ፓውል ሰላም ነው ወዳጄ።
ቆይ አንዴ።
እኛ እየተማርን ስለሆነ የኢምራንን ጥያቄ አዳምጠውና ከዛ ለኢምራን ጥያቄ መልስ ከቻልክ መልስ። እሺ፣ እየተማርን ስለሆነ ጊዜ እንዳይሄድብን። እሺ፣ mute አድርጌያለሁ።
እሺ bro አፎን እሺ ነገር ትቀጥላለህ። ፓውል በደንብ አዳምጥ። አሁንም እየቀለድክ ነው ያለው፣ ወላሂ እየቀለድክ ነው ያለው። አዳምጠኝ። እኔ ስለ ጸሎት አያገባኝም፣ ጥያቄም አይደለም እግዚአብሔር ይሰማል አይደለም ጥያቄ። እኔ ጥያቄ እዚህ ጋር ስትጸልዩ እንደ እነርሱ በከንቱ አትድገሙ፣ በከንቱ አትድገሙ ይላል። ትርጉሙን ንገረኝ። እዚህን እኔ በዚህ ወጣ እግዚአብሔር ሰማ ጸልዩ እንደዚህ አይደለም ጥያቄ። እዚህ ጋር ኢየሱስ የተናገረው ጋር ጸሎት መዳገም የለባችሁም። በጸሎት ስትጸልዩ እንደ እነርሱ አትድገሙ። አህዛቦች ጸሎት ይደጋግማሉ ሲጸልዩ እግዚአብሔር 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 እየደጋገሙ ይጸልያሉ። እናንተ ግን ስትጸልዩ ጸሎታችሁ አትደጋግሙ፣ በቃ አንድ ጊዜ ብቻ ጸልዩ ተናገረ ኢየሱስ። አሁን ይሄን ቃል ትስማማለህ በዚህ ቃል? ካልሆነ በቃ ምንም ክርክር አያስፈልገውም brother፣ ታች ትሆናለህ ማለት ነው። አሁን መልስ mute አንሳ፣ መልስ። አሁን mute አንሳ። አላነበበውም ራሱ አያችሁ አይደል? Mute አንሳ።
እሺ በቃ ምንም ማድረግ አልችልም። ታች ላደርግህ mute የማታነሳ ከሆነ ገና አንብበህ ምናምን አይሆንም እንደዛ፣ ወይም አንብበህ ትመለሳለህ እንጂ ይከብዳል ወገናችን።
ሌላ ክርስቲያን ካለ እናስገባ። ይምሩ mute ን ስለማያነሳ ሌሎች ክርስቲያኖች ካሉ ግቡና መልስ መልሱልን፣ አስገባቸው።
ካሉ እዚያ ግን በቅድም አስታውሳችሁ ከሆነ ያው ካላቋረጠ ከመለሰ አላወርድም ብዬ ነበር። ያው አልመለሰም፣ mute አድርጎ ለዛ የወረደው። እሺ ይሄን ያዙልኝ። ጥያቄያችን እዚህ ጋር ወጥመዱ ምን እንደሆነ አስረዳችሁ። ጀማ ሳላ ይሄ ነገር ለምን ፈራው ከተባለ ኢየሱስ ጋር ተናገረ ብሎ ተናገረ። ስትጸልዩ እንደ እነርሱ በከንቱ አትድገሙ፣ ጸሎት መዳገም የለባችሁም። ለምን ጸሎት የሚዳግሙ ጣዖት አምላኪያን ናቸው አለ። ግን ይገርማችኋል፣ ይሄን በተናገረበት አፉ ኢየሱስ ራሱ ጸሎት ሲዳግም ነበረ። የማቴዎስ ወንጌል ምዕራፍ 10 ተመልከቱም እንደሚል ደግሞ ሁለተኛ ሄደው ጸለየ አለ። አያቸው እየደገመ ጸለየ ነበር ኢየሱስ። ተመልከቱ፣ ሶስተኛ ደግሞ ትቷቸው ሄደ። ሶስተኛ ጊዜ ያንኑ ጸሎት ደግሞ ጸለየ አለ። ኢየሱስም ሳያውቅ ነበር ጸሎት እየዳገመ ጸልይ ነበረ። ቅድም ደግሞ ብሎ ነበረ? ጸሎት አትድገሙ ብሎ ነበር ኢየሱስ። አትድገሙ ካለ በኋላ ድጋሚ ምን ያደረገ? ደግሞ ጸለያው እየደጋገመ ያው። ስለዚህ በራሱ ንግግር ራሱ እንትን እየሆነ ነው ያለው። ምን ትላላችሁ? ጥያቄያችን ይሄ ነው። እዚህ ጋር አትድገሙ አለ፣ ራሱ ደገመ። ደግሞ የሚገርሙ ነገር መሰላችሁ፣ ጸሎት የሚደግም ካለ አህዛብ ነው አለ ኢየሱስ። ጸሎት ደግሞ የሚጸልይ ካለ ምንድን ነው አለ? አህዛብ ነው። ያው አህዛብ አለ፣ አህዛቦች አለ፣ ጣዖት አምላኪያን ናቸው ይሄን የሚያደርጉት አለ። Okay፣ ጣዖት አምላኪያን ጸሎት የሚደጋግሙ ከሆነ ኢየሱስ ደግሞ እዚህ ጋር ጸሎት ደገመ፣ ጸለየ። ሶስተኛ ጊዜ ያንን ጸሎት ደግሞ ጸለየ። ያው ደግሞ ደግሞ ጸለየ። ስለዚህ ሲደጋግም ነበረ። ስለዚህ በራሱ ቃል ራሱ ተያያዘ ማለት ጥያቄያችን ይሄ ነበረ። ቀጥል ሳላ።
በነገራችን ላይ ሀሳቡ በጣም ግልጽ ነው እና መጽሐፍ ቅዱስ ላይ አንድ ነገር አለ። እሱ ምንድን ነው? የጣዖት አምላኪያን ልማድ፣ እንግዲህ የጣዖት አምላኪያን ልማድ ወይም መገለጫቸው ጸሎት በሚጸልዩበት ጊዜ እነዚያ አህዛብ የሆኑ ሰዎች ጸሎት ይጸልያሉ፣ ከዛ ይደግሙታል፣ ከዛ ይደግሙታል፣ ያንኑ ጸሎት ይመላልሱታል ይላል። ጸሎቶቹን ይደጋግማሉ ብሎ ካስተማረ በኋላ ጣዖት አምላኪ ወይ አህዛቦች መገለጫቸው ባህሪያቸው ያ ነው ካለ በኋላ ተመልሶ ኢየሱስ ግን ሲጸልይ አንድ ጸሎት ይጸልያል፣ ያንኑ ይደግመዋል፣ ያንኑ ይደግመዋል፣ ያንኑ ይደግመዋል። ምንድን ነው የምንረዳው ነው? ከዚህ ልንረዳ የምንችለው ምንድን ነው? የጣዖት አምላኪ መገለጫን እሱ ላይ ራሱ እንደምናይ ነው። Okay፣ የጣዖት አምላኪ መገለጫ ነው ያለንን ያንኑ ነገር እንግዲህ ሀሳቡን በግልጽ ኢየሱስ ላይ እናየዋለን። According to Bible፣ እንደ መጽሐፍ ቅዱስ ገለጻ መሰረት ከሄድን የአህዛብ ባህሪያትን መገለጫዎችን ኢየሱስ ይዞ እንደሚገኝ ነው እንግዲህ ከዚህ ልንረዳ የምንችለው። So ዋና point ኡ ይሄ ነው። Disciple of Jesus ነው Christ አለ።
ይሄን ሀሳብ በዚህ እንቋጨውና ወንድም ኢብራሂምም ወንድም ትንሹም ሀሳብ ካለ ስጡና ጥያቄ ጠይቀው። ዲሲፕሊን ጎበዝ ልጅ ነው። ዲሲፕሊን ይመልሳል። እንደዛ ነው፣ አይቀልድም። ስለዚህ ጥያቄ አዘጋጅ፣ አንድ ጥያቄ ጠይቁት በኢየሱስ ዙሪያ ማለት ነው። ሳላ አይሻልም? እንደዛ
ይሻላል። Disciple አለ።
ከሱ በፊት ኢብራሂም ሀሳብ ካለ እንስተው። ቅድም አቋርጦ ስለነበረ ኢብሮ ሀሳብ አለ አሁኑ ላይ አጠር ያለ ማለት ነው ካለ።
አብሽር አብሽር። ሰላም አለይኩም ወረህመቱላሂ ወበረካቱ። ጀሚያን ችግር የለውም። ወደ አንተ ለመመለስ ነው ሲያዳረቅህ ጊዜ ወደ አንተ ልመለስ ነው። ቅድም mic ያነሳሁት እኔው ችግር የለም። በኋላ ስንጨርስ እናነሳለን። ሀሳብ ካለኝ ጥሩ ነው። ይቀጥል ሳላ።
Okay እሺ፣ ወንድም ሳላህ ትልቁ ያዳርግህ።
Okay እሺ።
እሺ ዲሲፕሊን ተመለስና ዛሬ በጣም ወሳኝ ርዕስ ያለን ጥያቄዎቹ በጣም ወሳኝ ናቸው። ለምን አሁን የሚነሳው point ክርስትናን የሚወስነው point ነው። ይሄ መጽሐፍ አንተ የምትመራበት መጽሐፍ ዲሲፕሊን ኢየሱስን በምን መንገድ ገለጸ የሚለው የተነሳው ሀሳብ። ስለዚህ እሱን ትመልሳለህ ማለት ነው። ሳላህ ጠይቀው ተመልሷለች።
ሰላም ነው እምርዬ፣
እንዴት ነህ ዲሲፕሊን? ሰላም ነህ?
የእግዚአብሔር ሰላም ይብዛልህ።
አሜን ልበል ሀሌሉያ ልበል?
አሜን በላ። እውነት እወደዋለሁ እኮ ነኝ፣ የእውነት እወደዋለሁ እምርዬ።
ችግር የለውም brother፣ ችግር ጎበዝ
እውነት ፍቅር ነው። ፈጣሪ ፍቅር ነው እኮ፣ ያለ ፍቅር እኮ ምንም የለም። ፍቅር
ፍቅሩ ኢንሻአላህ፣ ፍቅሩማ ኢንሻአላህ በኋላ እናየዋለን።
እሺ my beloved brother, I love you።
እኔም ደግሞ ሙስሊም ስትሆን ኢንሻአላህ።
Long life, okay።
እሺ።
እሺ ይቀጥሉ።
ተባረክ። እሺ ሳላ ጠይቀው ደግሞ ሀሌሉያ ቀጥል።
Disciple ይሰማል ወገናችን?
ወይ። ይሰማል።
Okay፣ እንግዲህ አንድ በጣም የተለመደ ጥያቄ ነው የምጠይቅህ፣ አዲስ ጥያቄ ሳይሆን ያው ታውቀዋለህ ብዬ ተስፋ አደርጋለሁ።
መጽሐፍ ቅዱስ ላይ ኢየሱስ አንድ ትምህርት ያስተምራል። Okay፣ ካሜራ ልክፈትልና ላሳይ። Okay፣ ይታያል ካሜራ?
ስዕል ነው የሚታይ።
ይታያል። ችግር የለውም ስዕልም ቢሆን ይታያል። Okay፣ እንደዚህ ይላል የማቴዎስ ወንጌል ላይ፣ በደንብ ስማ። ምዕራፍ 5 ቁጥር 22 ላይ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። ምንድን ነው እያለ ያለው?
ምን?
Disciple ምንድን ነው ጥቅሱ እያለ ያለው?
ይሄ ግልጽ ነው እኮ። አሁን
አንድ አንብብልኝና ሀሳቡን ንገረኝ።
ለደቅ አትግደል
አንብብና ሀሳቡን ንገረኝ። ከዚህ
ከየት? ከ22 ነው።
ከዚህ ያው ከ22።
እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያው ላይ ብታቀርብ
ምን የሚለው? እዚህ ጋር ምን የሚለው ነው የገሃነመ እሳት ፍርድ የሚገባው? እዚህ ጋር ነው። አሁን ሀሳቡን ጨርሰዋል። ምን የሚለው የገሃነመ እሳት ፍርድ ይገባዋል? ምን የሚለው?
ደንቆሮ ካለ ገሃነም ነው። ቆይ ልጨርሳ፣ እያያዛል እኮ ከታችኛው ጋር፣ ከዚህ ጋር ከ23 ጋር እያያዛል። እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያም ወንድምህን አንዳች በአንተ ላይ እንዳለ ብታስብ ብሎ 24 ላይ ሂድና ወንድምህን መጀመሪያ ታርቄ መባ ላይ የምታቀርበውን አቅርብ የሚል ሀሳብ ነው። ሲያጠቃልል
ጥሩ ነው። እሱ በቃ ሲያጠቃልል
ላይ ነው፣ አንድ ላይ ነው። 22።
ወንድሙንም ጨርቃም የሚለው ሁሉ ቆይ፣ እዚህ ጋር ነው ጥያቄ።
ፍቺው ማለት ነው። ሮማን ቢባል ነው።
Disciple ስማ፣ ጥሩ።
እውነት ነው።
ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል ይላል አይደለ?
እውነት ነው።
አይደለ?
አሁን በአጠቃላይ ልንገር ብዬ ነው በአንድ ደቂቃ።
ጥሩ ነው። ቆይ ቆይ
ሁሉ ከ22 እስከ 24 አጠቃላዩ ምን ይላል?
ትመልሰዋለህ።
እየሰደብክ እየረገምክ እሺ፣
ትመልሰዋለህ። ስማ፣ በጣም ጥሩ ትመልሰዋለህ። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። ምን የሚለው?
ደንቆሮ።
ምን የሚለው ምን ይገባዋል?
ወይኔ እኔ ደንቆሮ እኔ እያስጠላኝ ነው። ደንቆሮ ብዬ አላውቅም። ሰውን ያስጠላኛል።
ያስጠላል።
ስድብ ነው። እውነት ነው እኮ በጣም ወንድምን እየሰደብክ በእግዚአብሔር ፊት መቅረብ ኃጢአት ነው በአጠቃላይ ታያለህ በኋላ እኔ አሁን ራሱ ሊያስታውከኝ ያስታውቃል።
ኃጢአት ነው ብትል ኖሮ ግን የገሃነመ እሳት ፍርድ ይገባህ ነበረ።
አዎና በጣም እግዚአብሔር ቅዱስ ስለሆነ አፊን አርክሴ ህይወቴን አረክሴ ወንድምን ሰድቤ በእግዚአብሔር መስዋዕት ፊት መቆም አትችልም ማለት ነው። በጣም ከባድ ቃል።
አትችልም። በቃ
አትችልም። በቃ አንድ ኃጢአተኛ ነህ። አስመሳይ ሰው ነው ሞላ ምድር ላይ። ለዛ ነው አስመሳይ። እዛ ወንድሙን ይሰድባል፣ ይገላል። መጥቶ ፈጣሪን መሰቢያ እግዚአብሔር ሆይ ፈጣሪ ሆይ ይላል። ይሄ ፈጽሞ እግዚአብሔር ቅዱስ ስለሆነ አይሆንም ማለት ነው። ይሄ ፍቺ ከባድ ነው ወንድም ኢምራን፣ ኢምራን አይደለም ለካ፣ sorry bro፣ ኢብራሂም፣ ያ ነው ፍቺው።
ከባድ ነው።
በጣም ከባድ ቃል።
ያ ከባድ ነው። ከባድ ቃል ነው።
በቃ ወደ ሌላ ጥያቄ ነው።
ሉቃስ ወንጌል ላይ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 11 ላይ ይህንን ሲናገር አንድ ፈሪሳዊ ከእርሱ ጋር ምሳ ይበላ ዘንድ ለመነው፣ ገብቶም ተቀመጠ። ከምሳም በፊት አስቀድሞ እንዳልታጠበ ባየው ጊዜ ፈሪሳዊው ተደነቀ። ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን የጽዋውንና የውጭውን ውጪ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታል። እናንተ ደንቆሮች፣ የውጭውን የፈጠረ የውስጡን ደግሞ አልፈጠረምን? ይላል። እናንተ ደንቆሮ ብሎ ኢየሱስ ይሳደባል። ምን ትላለህ? የገሃነመ እሳት ፍርድ ይገባዋል ወይስ አይገባውም?
በጣም ጥሩ፣ በጣም ተባረክ። እዚህ ጋር ደንቆሮ የሚለው እናንተ ጆሮአችሁ የማይሰማ እያለ ነው እንጂ ስድብ አይደለም። እዚህ ላይ ጆሮአቸው የማይሰማ ይኸውልህ ምን አደረጉ መሰለህ ፈሪሳውያን እዚህ ላይ ፈሪሳውያን ላይ እዚህ ላይ
ስድብ ነው አይደለም? ደንቆሮ ስድብ ነው ወይስ ምርቃት ነው? ደንቆሮ ስድብ ነው ወይስ ምርቃት? ቆይ፣ ቅድም አስጸያፊ ቃል ነው ብለህ፣ ቆይ፣ ቅድም አጸያፊ ቃል ነው ብለህ ተናግረህ ከጨረስክ በኋላ አስጸያፊ ቃል ነው ብለህ ከተናገርክ በኋላ እዚህ ጋር ሲመጣ አጸያፊ ያልከውን ልትተገብረው ይገባል።
በጣም ጥሩ። በጣም ጥሩ wonderful።
እናንተ ደንቆሮች ይላል። ደንቆሮ ስድብ ነው ወይስ ምርቃት ነው?
አንተ ኢብራሂም ነው፣ ኢብራሂም ነህ?
ኢብራሂም ነኝ። ቀጥል።
ኢብራሂም አዳምጠኝ። አንተ እዚህ ላይ አንተ contextual የሚባል ተምረሃል?
ተምሬያለሁ።
አዎ፣ በጣም thank you።
መልሰው።
Contextual Contextual, sorry፣ አንድ ደቂቃ ስጠኛ።
መልሰው።
Contextual አንድ ለምሳሌ word cup ካለ አምስት sentence ስታስገባ cup የሚል የተለያየ አምስት ፍቺ አለው። የመጀመሪያ ላይ ስለ ስድብ ያወራል። እዚህ ጋር ስትመጣ ግን ፈሪሳውያን፣ ቆይ አዳምጠኛ፣ ፈሪሳውያን
ደንቆሮ የሚለው ቃል እዚህ ጋር ምን አመልካች ነው?
ውጩን ያጥባሉ፣ ውስጡ ቆሻሻ ነው።
ደንቆሮ የሚለው ምን አመልካች ነው? እዚህ ጋር ደንቆሮ የሚለው ምንን አመልካች ነው?
ቆይ ቆይ፣ አዎ፣ ይሄ Contextual ነው።
ምንን አመልካች ነው?
ይሄ አዳምጠኛ፣ ያኛ contextual ውስጥ ስድብ ነው።
ደንቆሮ የሚለው ቃል ምን አመልካች ነው? Disciple ደንቆሮ የሚለው በዚህ context አንድ ነገር ልንገርህ፣ አንድ ነገር ልንገርህ disciple፣ በደንብ ስማ።
አታጨርሰኝ። አንድ ደቂቃ እዚህ Contextual ላይ ደንቆሮ የሚል deaf ማለት ነው፣ ዱዳ።
በደንብ ስማ፣ ቆይ።
እዛ ውስጥ ግን ስድብ Every እውነት 100% This contextual meaning።
አይደለም። አሁን ቆይ ልንገርህ፣ ልንገርህ፣ ቆይ ልንገርህ ልንገርህ፣ ቆይ ስማ፣ አንዴ አዳምጣ፣ እያዳመጥክ አውራ፣ እያዳመጥክ አውራ። በነገራችን እሺ። መስማት የሚችለውን ሰው ደንቆሮ ካልከው እየሰደብከው ነው ወይስ አይደለም? መስማት የሚችለውን ሰው ደንቆሮ ካልከው ስድብ ነው ወይስ አይደለም?
ኢየሱስ እዚህ ጋር በጣም በጣም ጥሩ። እዚህ ጋር የመንፈሳዊ ደንቆሮና የስጋዊ ደንቆሮ አለ። መንፈሳዊ ደንቆሮ ነው ጌታ ከሰማይ ስለመጣ የመንፈሳዊ ደንቁርና እየተናገረ መንፈሳዊ ነው ደንቆሮ።
እዚህ ጋር መንፈሳዊ የሚል ነገር አለ? መንፈሳዊ የሚል ነገር እዚህ ጋር አለ?
ለምን ኢየሱስ ከሰማይ ስለመጣ ደንቆ መንፈሳዊ ነው።
መንፈሳዊ የሚል ነገር እዚህ ጋር አለ?
ኢየሱስ ከሰማይ እኮ ነው መጣ። ስለ መንፈሳዊ ሊያወራ ነው ከሰማይ መጣ።
ከሰማይ መጣ ደንቆሮ የሚለው ቃል መንፈሳዊ ነው የሚል ነገር እዚህ ጋር አለ?
ጭራሽ የጌታ አነጋገር ሁሉ መንፈሳዊ ነው ማለት ፈልጌ ነው። ይቅርታ፣ ከሰማይ ስለመጣ መንፈሳዊ ነው።
ደንቆሮ ብለህ ስትናገር ደንቆሮ የሚለው ቃል መንፈሳዊ ነው የሚል ነገር እዚህ context ላይ አለ ወይ ነው?
Context አለ 100% bro፣ ምንም አትጠራጠር።
Context ኡ ላይ አለ? Context ኡ ላይ አለ ወይ?
Context ኡ ላይ ሙሉ ስታነብ ታገኛለህ።
የለም።
ሙሉ ሙሉ አንድ ደቂቃ አለ።
የለም። አንተ ኢየሱስን ገሃነም ላለማስገባት ኢየሱስን ስማ፣ ኢየሱስን ገሃነም ላለማስገባት okay፣ ሆን ብለህ እየዋሸ ነው።
እውነት እኔ እፈራለሁ። የእውነት። አይደለም፣ እውነት አይደለም። ጭራሽ የማይመስል አመጣ። ጭራሽ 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 ሙሉ ራሱ ምን ይላል?
የለም፣ የለም፣ okay፣ የለም። እዚህ ጋር ኢየሱስ ከላይ
ስለ ሞኝነታቸው ስለ በመንፈሳዊ ደንቆሮ መሆኑን ነው የሚናገረው።
አዳምጥ፣ አዳምጥ፣ አንዴ Disciple ስማ፣ ስማ፣ አዳምጥ፣ አዳምጥ።
Deafness spiritual።
መጽሐፉ ላይ የለም።
ወደ ሌላ ጥያቄ ለም ሶስተኛ።
ለምን ይህንን አልመለስክም? በነገራችን ላይ ሀሳቡን ልንገራችሁ።